ነዋሪ ነኝ። እንደ ማንኛውም ኢትዮጵያዊ ልጆችም አለኝ። በዚህ ቦታ ላይ ብዙ ኖር ያለው የ14 ዓመት ልጅ ያደረስኩበት ቦታ ነው። ቤቴ ነበረ። እኔ በጣም በቅሬታ የምጠይቀው የሮሃ ድርጅቱን ነው። እንዲሁም የድርጅቱ ሰራተኛ ብሎ የላካቸውን አጭበርብረውናል፣ አታለውናል፣ የማታለል ስራ ሰርተውብናል። ለእያንዳንዳችሁ ቤትህ ውስጥ ምን አለ? ቲቪ አለኝ። ስንት ኢንች ነው? ስፋቱ ምን ያህል ነው? ከዚህ የተሻለ ቲቪ ይኖርሃል፣ እኔ ማድረግልን ያለኝ ድርጅቱ በስምም ሮሃ ሜዲካል ካምፓስ፣ አዎ ራሱ ያለኝ ቃል የገባልኝ። በስም ምን አለ ንብረት? ሳይክል አለኝ ስል ሌላ የተሻለ ሞተር እገዛልሃለሁ ነው ያለኝ። ከዚህ የተሻለ ውሃና ሽንት ቤት አሪፍ ቤት ያለው ታገኛለህ። ከዚህ የተሻለ ኑሮ ትኖራለህ። በቃ አይተህ የማታውቀውን life ነው ከዚህ በኋላ የምትኖረው ነው ያለኝ። ሲያታልለኝ ማለት ነው። የልጆቼን ቤት ሲነጥቀኝ ማለት ነው። ግን አንድም ነገር የተደረገልን ነገር የለም። አታለሉን፣ አጭበረበሩን፣ አስፈረሙ። ወረዳውም ይህንን ያውቃል፣ የተገባልንን ቃል ያውቃል። አንዳች ነገር ክፍለ ከተማውም ያውቃል። ያ ሁሉ ነገር ተፈርሞበት ወረዳው መስክሮ ነዋሪ ናቸው የሚገባቸው ይገባቸው የሚገባቸው ይሰጣቸው ተብሎ የትም የትም ለፍተን ግን ያገኘነው ምላሽ የለም። በቃ እንደ ማንኛውም ኢትዮጵያ የምጠይቀው ማንኛውም ሰው ማድረግ የሚችለውን ያድርግና ሁላችንም ቤት ያስፈልገናል፣ ቤታችን ይሰጠን። ከነ ልጆቻችን ወድቀናል፣ አልቻልንም። በምን አቅማችን ነው እኛ ተከራይተን የምንኖረው? ምን ሰርተን ነው ልጆቻችንን የምናስተምረው? በምን ተጉዘን ነው ትምህርት ቤት የምንደርሰው? ግራ ገብቶናል። ኑሮ አስጠልቶናል። ይህ ስል እውነቴን ነው፣ ውሸት የለውም። የተደረገብኝን ነገር ብቻ ነው እየተናገርኩ ያለሁት። ሁላችንም ተበዳዮች ነን እዚህ ጋር ያለነው። የሚሰማ አካል ይስማን፣ ይርዳን። አመሰግናለሁ።